እንዲህ ይላል። የመጽሐፉ ሽያጭ የሚውለው ወደፊት ለመመስረት ለታቀደው አጋፔ የሕፃናት ማሳደጊያ ተቋም ስለሆነ ሁላችሁም በመግዛት የበኩላችሁን እንድትወጡ በአክብሮት እጠይቃለሁ። ነጋሴ ብርሃኑ ይላል። ወደፊት ለመመስረት ለታቀደው አጋፔ የሕፃናት ማሳደጊያ ተቋም ይላል። አጋፔ የሕፃናት ማሳደጊያ ተቋም ማን ነው?
እሺ፣ አጋፔ የህፃናት ማሳደጊያ ተቋም አሁን ላይ የለም። ለወደፊት እንዲኖር ምመኘው ነው። ይህም በራሴ ማለት ነው።
ያንቺ ራዕይ ነው።
የኔ ራዕይ ነው ማለት ነው።
ምንድን ነው እስቲ በደንብ ለውድ ተመልካቾቻችን ንገሪልን።
Okay፣ እሺ። ከልጆች ጋር ስናሳልፍ ስለ ልጆች በጣም ግድ ይለናል፣ ይሰማናል። እና በምንሄድበትም መንገድ ሊሆን ይችላል፣ ራሴን ወክዬ እንትን ስል ትኩረቴን የሚስቡኝ ልጆች ናቸው ከትልልቅ ሰዎች እንትን ባለ መንገድ። እና ብዙ ልጆችን አያለው ጅማ ከተማ ላይ፣ የምናውቀው አካባቢ አለ በደንብ ልጆች የጎዳና ተዳዳሪዎች የሚገኙበት። እና ብዙ አላቅም እኛ ሀገር ውስጥ፣ እኛ ከተማ ውስጥ ብዙ አላቅም ለልጆች የተሰራ ነገር፣ እንደዚህ ልጆች ማሳደጊያ ምናምን የሚባሉ ነገሮችን አላቅም። በጣም ብዙ ጊዜ ግድ ይለኛል። እስቲ ምናልባት እኔ እንኳን ብችል፣ እንደው እግዚአብሔር ቢረዳኝ የልጆች ማሳደጊያ ቢኖረኝ፣ አብሬያቸው ደግሞ ጊዜ ማሳለፍ ብችል የሚል በጣም ትልቅ ሀሳብ አለኝ። እና ከዛ አንስቼ እንግዲህ እዚህ ላይም እንደተጠቀሰው ገቢውን በሙሉ፣ በግማሽ አይደለም፣ በሙሉ ለዚህ ነው፣ ለዚህኛው ራዕዬ ነው ማስቀምጠው። ያው ይሄ ብቻውን ይገነባል አይደለም፣ ግን እግዚአብሔር የሚያነሳሳቸው ሰዎች ሊኖሩ ይችላሉ፣ አብረው መስራት የሚፈልጉ። ከዚህ በኋላም ደግሞ ጌታ ረድቶኝ ሌሎች መጽሐፎችን ልጽፍ እችላለሁኝ፣ ሌሎች ስራዎችንም ልሰራ እችላለሁኝ። ብቻ በዚህም በዛም የልጆችን ማሳደጊያ የመክፈት ራዕይ አለኝ።
Okay፣ አሁን ወደፊት በሚመጣው አጋፔ የህፃናት ማሳደጊያ ተቋም ውስጥ ምን አይነት ልጆች ናቸው እንዲያድጉ ያቀድሽው?
የሆነ ጊዜ ላይ ስልጠና ስትሰጠን እና አንዱ ትልቅ ሰው ነው፣ አንዱ ደግሞ ህፃን ልጅ ናት። ሁለቱ መጥተው ጌታን ተቀበሉ። ከሁለቱ የትኛው ነው ሙሉ ሰው ሊባል የሚችለው ጌታን ከተቀበሉት ምናምን ነገር አይነት ጥያቄ ጠየቀችን። ሁላችንም ያው ትልቅ ሰውን ነው እየገመትን የነበረው እና ያ ትልቅ ሰው ስንል ተሳስታችኋል አለችን። እንዴት ቢባል ሕፃን ልጅ ጌታን ሲቀበል የሚኖርበት እድሜ ገና ሰፊ ነው። በዛ መካከል ይማራል፣ ብዙ ሰዎችን ያገኛል፣ ብዙ ቦታዎች ይደርሳል፣ ያሳልፋል እና ስለ ኢየሱስ ሊናገርም እድል ያለው ይሄ ነው፣ ሕፃኑ ልጅ ነው ያለችን እንትን በደንብ ትዝ ይለኛል።
ቀሪ ዘመኑ ብዙ ነው።
አዎ፣ ገና የሚኖርበትም ጊዜ በጣም ገና ስለሆነ እሱ ስለ ኢየሱስም ሊናገር የሚችለው ይሄ ነው፣ ሙሉ ሰው ይሄ ሕፃኑ ልጅ ነው ብላ አውርታን ነበረ። እና አሁን
እቺ ያልሻትን ነገር እንደ አፍሽ ላይ ያለ ይቅርታ ስላቋረጥኩሽ፣ ብዙ የበራ ሻማ እያጠረ ነው የሚሄደው። ስለዚህ ሕፃን ልጅ ገና የተለኮሰ አዲስ ረጅም ሻማ ነው ለብዙ ጊዜ የሚበራ። እሺ ቀጥይ እባክሽ።
እና ህፃናትን በምናሳድግበት ወይ ልጆችን በምንወስድበት ጊዜ የምናሳድጋቸው ክርስቲያን ስለሆንን ክርስቲያናዊ ማንነትን እየሰጠናቸው፣ ኢየሱስን እንዲያውቁ እያደረግናቸው፣ እግዚአብሔርን እንዲያውቁ እያደረግናቸው ነው። ምናልባት ያኚህ ልጆች ሲመጡ የተለያየ ሃይማኖት ሊኖራቸው ይችላል። ከተለያየ አመለካከት፣ ከተለያየ አይነት ባህሪ ነው የሚመጡት። ነገር ግን ወደ እኛ መጥተው ልጆችን ስናሳድጋቸው እኛ በምናሳድግበት እንትን ላይ ነው የሚመሰረቱት። ስለዚህ በጣም ብዙ ትልልቅ ልጆችን ማፍራት እችላለሁኝ ማለት ነው የሚል ትልቅ አመለካከት አለኝ።
እንደው አሁን እነዛ ልጆች የነገ ህልምሽን እስቲ ዛሬ ላይ ቁጭ ብለን እንየው። ጌታ ይችላል። እንግዲህ ውድ የሕይወት ቲቪ ተከታታዮች፣ በሕፃናት ልብ ውስጥ ሕፃናትን ጠቢብ በሚያደርግ በእግዚአብሔር ዘንድ እንዲህ አይነት ትልልቅ ነገሮች አሉ። አሁን በነገው አጋፔ የሕፃናት ማሳደጊያ ተቋም ውስጥ ከየጎዳናው የሚሰበሰቡ የኢኮኖሚ ችግር ያለባቸው ልጆችን ነው ወይስ ደግሞ አስገብቶ ማሰልጠኛ አይነት ክርስቲያናዊ ትምህርት ሰጥቶ አብቅቶ የማውጣት አይነት ነው ወይስ ችግረኛ ሕፃናትን በሙሉ በሁለንተናዊ አገልግሎት እየደረሱ መጽሐፍ ቅዱሳዊ አስተዳደግ እንዲኖራቸው የማድረግ ነው?
የተቸገሩትን ነው። የተቸገሩትን፣ ወላጅ አልባ የሆኑ ህጻናትን፣ ጎዳና ላይ የሚኖሩ ህጻናትን ነው የማሳደግ እንትን ያለኝ። ምክንያቱም ያው እነሱ ሲመጡ ቅድምም እንዳልኩት የተለያየ አይነት ባህሪ ይዘው ነው የሚመጡት። ከዛን እዚህ ውስጥ ስልጠናዎችን እያገኙ እንዲያድጉ፣ በደንብ እያወቁ እንዲያድጉ እንደዛ ነው ሀሳቤ።
በጣም ይገርማል። እንግዲህ ዛሬ ልጆች ቁጭ ብለው ነገን እያዩ የራሳቸውን ራዕይ ከጌታ ተቀብለው በእንዲህ አይነት ደረጃ አሉና ልጆችን አንናቅ፣ እናቅርብ። የነገ ቤተ ክርስቲያን ተረኞች ናቸው፣ ባለድርሻዎች ናቸው፣ ተረካቢዎች ናቸው። እንዲህ እያልን እንሄዳለን። ስለ አጋፔ ያወራን እንግዲህ እግዚአብሔር ይርዳሽ፣ ጸልይ። ገና ብዙ መጽሐፍ ጽፈሽ ታስነብቢናለሽ ብለንም እናምናለን። እንግዲህ መጽሐፍ ማሳተም ነጋሴ ቀላል አይደለም። ሲጀመር ይጻፋል፣ ስነ ጽሁፍ ሁልጊዜ ይጻጻፋል ነው የሚባለው። እርማት አለ፣ የአርትዖት ስራ አለ፣ የሽፋን ገጽ ዲዛይን አለ፣ የውስጥ ገጽ ቅንብር ወይም layout አለ። ከዛ ደግሞ የማተሚያዎች ጉዳይ አለ። ይህንን ሁሉ በሙያ ማን ረዳሽ? በወጪስ እንዴት ነው ይሄ ሁሉ እዚህ ጋር ልትደርሺ የቻልሽው?
እሺ፣ በሙያው ያው ዲዛይኑን የሰራልኝ አቤነዘር ይባላል። ፊት ለፊት ላይም አድራሻውን ለማስቀመጥ ሞክሬያለሁኝ። አቤነዘር አለሙ ይባላል። እሱ ነው ዲዛይኑን የሰራልኝ cover page ኡን ጨምሮ። ከዛ ደግሞ ውስጥ የለቀማዎችን ያደረገው አቶ አበበ ይባላሉ። በመካነ ኢየሱስ ውስጥ ነው የሚያገለግሉት እዚሁ ጅማ ላይ። እሳቸው ሁለቱ ናቸው በይበልጥ ያገዙኝ። ከዛ ባለፈ ዮናስ አብዶ የሚባል lecturer አለ። እሱም በተወሰነ ረድቶኛል። ከጀርባ ማስተያየት አለ። ከዛ ባለፈ ደግሞ በኦሮምኛ መጽሐፎቹ የምናውቀው ኤቢሳ ባይሳ የሚባል ደራሲ አለ። ያው ከ50 በላይ የሆኑ መጽሐፎችን እንትን ብሏል። እሱም አንብቦት አስተያየትም ሰጥቶኝ ካለ በኋላ ነው እንደዚህ ወደ process ኡም የገባሁትኝ። ከዛ ባለፈ ወጪው ለሚለው ሙሉ በቤተሰብ ነው።
በቤተሰብ ነው።
ሌላ ጥየቃ ሳይደረግ አባቴ ነው ያገዘኝ።
1000 መጽሐፎች ነው ያሳተምሽው። ምን ያህል ብር ፈጀ?
ወደ 160 ነው።
160,000። እንግዲህ 160,000 ብር የፈጀ ፕሮጀክት ነው። ወላጆች አንዳንዴ አቅም ካለን ከልጆቻችን ራዕይ አጠገብ መቆም መልካም ነው፣ እንደ ነጋሴ አባት እንደ አቶ ብርሃኑ። ከዛ ውጪ ደግሞ ቤተ ክርስቲያንም አቅሙ ካላት እንዲህ አይነት ተሰጥኦ ያላቸው ልጆች እንድታበረታታ ዛሬ ሕይወት ቲቪ ብዙ መልእክት አለው። እንግዲህ የምናወራው ገና ከአፍላ ወጣት ልጅ ጋር ስለሆነ ልጆችን በምናበረታታበት መስመር ላይ ማለቴ ነው። ነጋሴ የትናንት ልጅ የዛሬ ደግሞ ወጣት ነችና እባካችሁ በልጆች ላይ እንስራ የዕለቱ መልእክታችን ነው። ከነጋሴ ጋር ያለኝን ቆይታ አላጠናቀቅኩም፣ እንቀጥላለን። ነጋሴ፣ ሌላው እንግዲህ አንዳንድ ነገሮችን እያየው ነበረ። ለምሳሌ አሁን ይሄ ነፍሳቶቹና ንጉሥ እርግብ የሚል አንድ ታሪክ አይቻለሁ። እዛ መካከል ይተረካል። ትረካ ውስጥ እውነተኛ መዝሙር አስገብተሻል። የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ የዝማሬ፣ ኑና መስግን ጌታ አምላካችንን ሰርቶልናልና ስራችን። ተረት ነው እየተረክሽ ያለሽው የራስሽን የፈጠራ ታሪክ። በዛ ትረካ መሃል ግን እውነተኛ መዝሙር አስገብተሻል። እኔ አቀራረቡ አዲስ ነው የሆነብኝ። አዲስ እንግዲህ ከዚህ የምንረዳው ያው በስነ ጽሁፍ ፈጠራ በጣም የሚበረታታ ነው። ያንቺ ደግሞ ለየት ያለ ነው እና ይሄን እንዴት አሰብሽው? በተረት መሃል መዝሙር፣ እውነተኛ መዝሙር።
እሺ፣ ይሄኛው ታሪክ ላይ ንግስት እርግብ ያለችበት ታሪክ ላይ የዝንቦችን እና የንቦችን ታሪክ እያነሳሁኝ ነበር የጻፍኩትኝ እና እነዚህ አማራጭ ሲሰጣቸው እናያለን። ወደ ምድራዊ አምጥቼ ነው ታሪኩን እንትን ለማለት የፈለግኩኝ። እኛ መንፈሳ ማለት አለን፣ እኛ የክርስቶስ ተከታዮች አለን። ከዛ ደግሞ ጌታን የማያውቁት አሉ። ከዛን ዝንቦችን በእነሱ ወከልኩኝ። ከዛ ንቦችን በእኛ ወከልኩኝ። ከዛ በኋላ ደግሞ በምድር ላይ ሊኖረን ስለሚገባው ምልልስ ወሰንኩ አሰብኩኝና እዚህ ጋር ምርጫ ሲሰጣቸው አለ። እንትን የሆነ መዝናናትን ነው የሚመርጡት፣ ፈታ ማለትን ነው የሚመርጡት፣ ወይስ ደግሞ መረጋጋትን ነው የሚመርጡት፣ መጠበቅን ነው የሚመርጡት የሚል ሀሳቦች አለ እዚህ መሀል ላይ። እና ከዛ ይህንን ታሪክ ልክ ሲቋጭ ንቦች በስነስርዓት ሲጠብቁ የነበሩት እርግብን፣ የእርግብን ጥሪ፣ እርግብ እንደምትመጣ ሲጠብቁ የነበሩ፣ አውቀው የነበሩት በክብር ሽልማት ሲኖራቸው ለዘለዓለም ከእርግቧ ጋር መኖር ሲችሉ የሚል ሀሳብ አለው። ከዛ ወደ እኛ ደግሞ ስናመጣው እኛ መጠበቅ የቻለን ሰዎች፣ ኢየሱስ እንደሚመጣ ያመንን ሰዎች ለዘላለም ከኢየሱስ ጋር እንደምንኖር ያንን ሀሳብ ነው ለማምጣት የፈለግኩት። ከዛ ምናልባት ልጆች ላይገባቸው ይችላሉ። ማለት መንፈሳዊነትን ረስተው ሊሆን ይችላል እያነበቡ የነበሩት፣ ግን ልክ ይህ መዝሙር ሲገባበት ይህ ነገር መንፈሳዊ ነው እንዴ የሚል ጥያቄ እንዲመጣባቸው፣ ከዛን ይህ ሀሳብ ደግሞ እንዲገባላቸው፣ okay ለእኛም ይሄ ነገር መልእክት ይኖረዋል፣ እኛ ዝንቦቹ ጋር ነን ወይስ ንቦቹ ጋር ነን የሚል ጥያቄ እንዲያነሳባቸው፣ መንፈሳዊነቱን እንዳይለቅ ከሚታወቅ መዝሙር ወስጄ ይሄንን አስገብቼበታለሁ።
ለየት ያለ አቀራረብ ነው። በጣም እናመሰግናለን። እንግዲህ ይሄ ስነ ጽሁፍ ላይ ፈጠራ አለ። እኔ በጣም የሚገርመኝ ያለ ስልጠና ተጨማሪ ድጋፍና እርዳታ ሳይደረግልሽ ነው ይሄንን ያደረግሽው። እግዚአብሔር ረድቶሻል። በጣም ትልቅ ነገር ነው። ቤተሰቦችሽንም ማድነቅ እንፈልጋለን። ከራእይሽ አጠገብ ቆመዋል። ገና እንግዲህ የአጋፔውንም አብረው ይቆማሉ። ሰው ደግሞ እግዚአብሔር ደግሞ ሰውን ያስነሳል። ጥሩ እንግዲህ ሌላ ደግሞ ልዕልና ቤት በኩል ትውጣ የሚል ሁሉ አንድ puzzle የሚመስል ነገር አይቻለው። የሆነ ስዕል ደግሞ ይመጣና ልጆች ስዕል እያዩ የሚመልሱት አይነት እንቆቅልሽ አለ በየመሃሉና ይህም ሌላው አዝናኝ ነገር ነው ከተጻፈው ትረካ ውጭ። ስለዚህ ይህንንስ እንዴት አሰብሽው?
እንግዲህ ያው በተፈጥሮ ልጆች ረጅም ሰዓት ቁም ነገር ላይ ማሳለፍ ይጨንቃቸዋል እና እኔም ከልምዴ ሳይ እና እነዚህ ጨዋታዎች በመሀል በመሀል የገቡበት ልጆችን ነቃ ያደርጋሉ። አሁን ልዕልና የሚል ታሪክ አለ። ልዕልና የምትባል ዘማሪ ምናምን የሚል አንድ ታሪክ አለ። ልክ ያንን ታሪክ ካነበቡት በኋላ ልጆች ድካም ላይ ሊሆኑ ይችላሉ። ጥያቄዎችንም ከሰሩ በኋላ የሆነ ጨዋታ ደግሞ አለ። ልዕልና እየሮጠች ነው ያለችው። ልዕልና ልጆችዬ በየት ትግባና በየት ትውጣ፣ ልጆች ስራ ውስጥ ይገባሉ ማለት ነው፣ ይሳተፉበታል መጽሐፉ ላይ ማለት ነው። እና እስራሳችሁን ተጠቅማችሁ ስሩ ነው የሚለው። እስራሳቸውን ተጠቅሞ ልዕልናን በዚህ አስገባው፣ ከዛ እንደዚህ ሄድኩባት፣ እንደዚህ ሄድኩ፣ በዚህ ወጣች፣ yes አይነት ነገር ነው የሚሉት እና ልጆች ደስተኛ ያደርጋቸዋል። መጽሐፉንም ደግሞ በጉጉት እንዲሄዱ
ሳይሰለቹ እየተዝናኑ
እየተዝናኑ እንዲማሩ ያደርጋቸዋል። ሌላም አለ፣ color የሌላቸው ስዕሎች አሉ፣ እንስሳት። ከዛን ልጆች ደግሞ ለእንስሳቶች ውስጥ ልጆች ቀለማቸው ስለጠፋባቸው ቀለማቸውን ስጧቸው ይባላሉ። ከማርከራቸው እያነሱ ከዛ እንደዚህ ይሰጡበታል።
ይቀባሉ።
ልጆች እንዳይደበሩና እየተዝናኑ ተሳትፈውበት እንዲያነቡት ታስቦ ነው እንደዚህ የተደረገው።
ይህ ሁሉ የአንቺ ፈጠራ ነው፣ የራስሽ ሀሳብ ነው። ስለዚህ ቁጭ ብለሽ ታስቢያለሽ ማለት ነው። ብዙ ጊዜ በጣም ትልቅ ነገር ነው። ውድ የሕይወት ቲቪ ተከታታዮች፣ ከወጣቷ የልጆች መጽሐፍ ደራሲ ከነጋሴ ብርሃኑ ጋር ያለን ቆይታ በእንዲህ አይነት መልኩ ቀጥሏል። አሁን ስለ ወጣቷ ደራሲ አገልጋዮች፣ በጅማ ዙሪያ የሚገኙ መጋቢያንና የቤተ ክርስቲያን አገልጋዮች አጫጭር መልእክቶችን በቪዲዮ አድርሰውናል። ተከታትለን እንመለሳለን።
ነጋሲ ከማንነቷ ስነሳ በጣም devoted የሆነች፣ ጌታን የምትወድ፣ በልጅነቷ የጌታ ሀሳብ ወደ ልቧ የገባ፣ ፈገግተኛ፣ በጣም ለልጆች አገልግሎት የተሰጠች ሕይወት ያላት፣ ምንም ይሁን ልጆች በፍቅር የምትቀርብ በጣም የተወደደች እህት ናት። ነጋሲ በቄራ ቃለ ሕይወት ቤተክርስቲያን የልጆች አገልግሎት ከ5 ዓመት በላይ አገልግላለች እና በእነዚህ 5 ዓመታት ውስጥ ልጆችን ስታስተምር የነበረውን የራሷን ዝግጅት ለመላው ዓለም እንዲደርስ በሚቀጥለው ጊዜ I hope ተስፋ አደርጋለሁ በተለያዩ ቋንቋዎች ተተርጉመው የልጆች ማስተማሪያ እንደሚሆን አስባለሁ። በአፍሪካ በተለያዩ በኦሮምኛ፣ በእንግሊዝኛ ተተርጉመው እንደሚቀርቡ አምናለሁ እና በጣም ሳቢና ጣፋጭ የሆኑ ለልጆች በሚማርክ ሁኔታ፣ ልጆች መቼስ ነገር ሲተረክ ብቻ ሳይሆን ስዕልም ሲታከልበት በልጆች ልብ ውስጥ የመቅረት አቅሙ በጣም ከፍተኛ ስለሆነ የተዘጋጀ ወደ ሰባት የሚደርሱ ትርክቶች ያለ ነው። የነጋሲን የታርዛና ሌሎች ጣፋጭ ታሪኮችን ልዩ የሚያደርገው ምንድን ነው? ትርክቶቹ የምናብ የገሃዱን ዓለም ምናብ ራሷ ናት የተረከችው እና ከሆነ መጽሐፍ quote ያደረገችው ነገር አለ። ለየት የሚያደርገው ነገር እሱ ነው። በእሷ እድሜ መጽሐፍ የጻፈ ሰው የለም። እንደ ቃለ ሕይወት በእሷ እድሜ መጽሐፍ የጻፈ ሰው የለም። እንደ ጅማ ህብረት፣ እንደ ምዕራብ ቀጠና፣ እንደ ከተማችን በጣም ኩራታችን ናት እና እግዚአብሔር ነጋሲን ቤተሰቦቿን እግዚአብሔር ይባርክ ማለት እወዳለሁ በዚህ አጋጣሚ።
ነጋሴ በትምህርቷ በጣም ጥሩ ውጤት ያላት ጎበዝ ተማሪ ነች። ሌላው ነገር ደግሞ ከእግዚአብሔር ጋር ያላት ህብረት፣ ከቤተሰብ ጋር ያላት ህብረት እና ከቤተ ክርስቲያን ጋርም ያላት ህብረት በጣም ጤናማ ነው። ይህም ደግሞ ለልጆች አገልግሎት መንፈሳዊ አቋም መኖር ለልጆች ትልቅ ምሳሌ ነው። እንደገና ደግሞ በትምህርቷ ጎበዝ መሆኗ ሌላኛው ደግሞ ለልጆች አገልግሎት ጥሩ ምሳሌ ነው። ሶስተኛው ደግሞ ከእግዚአብሔር ጋር ያላት ህብረት እና ከቤተሰብና ከቤተ ክርስቲያን ጋር ያላት ህብረት፣ ይሄም ደግሞ ሌላ ለልጆች ደግሞ ጥሩ ምሳሌ ነው። ልጆች ከእግዚአብሔርም ጋር ከቤተሰብም ጋር እንደገና ከቤተ ክርስቲያንም ጋር ጠንካራ ህብረት እንዲኖራቸው አድርገን ከማሳደግ አንጻር እቺ ልጅ በቤተ ክርስቲያናችን ትልቅ ምሳሌ የሆነች ልጅ ነች። እንግዲህ ይሄ የልጆች ሸክም፣ የልጆች አገልግሎት በእሷ ውስጥ እያደገ መጥቶ እንግዲህ በቅርቡ መጽሐፍ አስመርቀናል። በነጋሴ ብርሃኑ የተጻፈ እና ለልጆች የሚሆን ጥሩ መልእክት ያለው መጽሐፍ ጽፋለች። እንግዲህ ይሄ የሸክሙ ውጤት ነው ማለት ነው እና ስለ እሷ እግዚአብሔርን እናመሰግናለን። በጣም ነው ደስ ያለን። በዚህ አጋጣሚ ሕይወት ቲቪን በጣም እናመሰግናለን። ጅማዎች በጣም ነው ሕይወት ቲቪን የምንከታተለው እና በርቱ። ስላደረጋችሁት ነገር ደግሞ በጣም እናመሰግናችኋለን።
ሌላ ሀሳብ መስጠት እፈልጋለሁ። እኔ እየገረመኝም ስለሆነ ነው። እንደ ነጋሴ ብርሃኑ አይነት ለየት ያለ ተሰጥኦ ያላቸው ልጆች አሉና በቤተ ክርስቲያን የሕፃናት መጽሐፍት በበቂ ደረጃ የሉንም። ቤተ ክርስቲያን team up ብታደርግ፣ እንደው ቡድንም አዋቅራ አጥቢያዎች በአጥቢያ ደረጃ መስራት ይቻላል። ከዚህ በፊት በአዲስ አበባ የጎተራ ቃለ ሕይወት አጥቢያ ቤተ ክርስቲያን ልጆች መጥተው ብዙ ነገር አሳይተውን ሄደዋል። የእነሱን ሳንረሳ ዛሬ ደግሞ ከጅማ ነጋሴ መጥታለች እና እነዚህ ልጆች አደራጅተው በጋራ የሚሰሩበት በየአጥቢያቸውም ደግሞ እገዛ የሚደረግበት መንገድ ቢኖር እንግዲህ ይሄ የሕይወት ቲቪ መልእክት ነው። እንደው ጥያቄዎቻችንን ወደ ማጠናቀቅ ደርሰናል እና ማመስገን የምትፈልጊያቸው ወገኖች በጣም እንደው አይቅርብኝ ላመስግናቸው ብለሽ በጣም ማንሳት የምትፈልጊያቸው ወገኖች ካሉ እድል ልስጥሽ።
እሺ፣ ያው ብዙ ሰዎች ይኖራሉ። አስቀድሜ ግን ያው የሰማይና የምድር ፈጣሪ የሆነው ልዑል አምላክ እግዚአብሔር ይመስገን። ምክንያቱም ያው ምንም ነገር እግዚአብሔር ባይኖር አይሆንም፣ ሰው ያቅዳል እግዚአብሔር ይፈጽማል እንደሚል ቃሉም እግዚአብሔር በነገር ሁሉ ይመስገን። ከዛ በመቀጠል ደግሞ ቤተሰቦቼን ከምንም በላይ በደንብ በጣም ላመሰግናቸው እወዳለሁኝ። ምክንያቱም እነሱ ተነሳሽነት ባይኖራቸው ኖሮ ይሄ ነገር መጽሐፍ ሆኖ ዛሬ ላይ አይደርስም ነበረ። ትዝ ይለኛል መጀመሪያ ልክ ይህንን እንትን ብዬ ከጨረስኩኝ በኋላ፣ ካዘጋጀው በኋላ ፍርሃቱ ነበረኝ። ስለ ብሩም ስሰማ እንደዚህ ደግሞ እንትኑ መጽሐፍ ማለትም ትልቅ ነገር ነው የሚባል አይነት ነገር ስላለ እፈራ ነበር። ያው ልጆች ወደ እናት ይጠጉ የለ፣ እናቴ ጋር ሂጄ እማ እንደዚህ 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 እኮ አስቤያለሁኝ ስላት ያሳየችኝን ፊት መቼም አልረሳውም። የመቀበል ነበር፣ የርህራሄ ነበረ። አንብባው እኮ አይደለም፣ ገና አላነበበችውም፣ መጽሐፉ ስለምን እንደሆነም ገና አላወቀችውም ነበረ። ግን
ሀሳብሽ ብቻ አስደሰታት።
በቃ በንጹህ ልብ ሀሳቤ ብቻ አስደስቷት ተቀበለችኝ። ድፍረትም ነው የሆነኝ እናቴ እንዲህ ከተቀበለችኝ የሚል
በራስ መተማመንሽን ጨመረው።
በደንብ። እና እናቴ በዚህ አጋጣሚ እግዚአብሔር እንግዲህ
እስቲ ሁለቱን ወላጆችሽን አመስግኛቸው ስም ጠርተሽ።
እሺ፣ እናቴ ወርቅነሽ ድሪርሳ ትባላለች። በጣም ነው የማመሰግንሽ። በብዙ ነገር ምሳሌ ነሽ። እግዚአብሔር ይባርክሽ እላለሁ። ከዛ ባለፈ ደግሞ አባቴ ያው እንግዲህ ሁሉም እንደሚያውቀው ነው። አንተ ለብዙዎች አባት ነክ እና አባቴም በጣም በብዙ ነገር ረድቶኛል። የተጠራው ብር ትንሽ አይደለም፣ የታሰበውም ነገር ግን በቃ ልጄ ካሰብሽ ችግር የለውም ብሎ ከመጀመሪያ ጀምሮ እስከ መጨረሻው process እንትን ድረስ የለኝም ሳይለኝ፣ ያው ሰው የሚቸገርበት ጊዜ አይጠፋም፣ ሁሌ አይደላንም። ግን እውነት ስለ ንጹህ ፍቅራችሁና ለእኔ ስላላችሁ ቦታ እግዚአብሔር አብዝቶ ይባርካችሁ። በጣም እወዳችኋለሁ። የቀረውን ጊዜያችሁን የቀረውን ዘመናችሁን በልጆቻችሁ የምትባረኩበት፣ በልጆቻችሁ የምትደሰቱበት፣ እፎይ የምትሉበት ያድርግላችሁ። እወዳችኋለሁ ማለት እፈልጋለሁኝ። ከዛ ባለፈ እህቴ ወንድሞቼም እግዚአብሔር አብዝቶ ይባርካችሁ፣ ስኬታሞች እንደምትሆኑ አምናለሁኝ። ተባረኩልኝ። ከዛ ሲያልፍ ደግሞ ያው ቄራ ቃለ ሕይወት ቤተክርስቲያን ከመጀመሪያ ጅምር ጀምሮ ያው እናውቃለን። ከኔ በፊትም ከኔ በኋላም እንትን አላየሁኝም በዚህ እድሜ ለልጆች ቦታ ሲሰጥ ለማስተማር ማለት ነው። እና ስላመናችሁብኝ በቃ እግዚአብሔር የሆነ ነገር አሳይቷችሁ ይሆናል፣ ግን ስላመናችሁብኝ ብቻ እንኳን ልጆችን የሚያክል ትውልድን የሚያክል ነገር ስለሰጣችሁኝ፣ ከዛ ደግሞ ከጎኔ ስለሆናችሁ፣ ምን ጎደለሽ፣ ምን አለሽ፣ ምን አነሰሽ ስላላችሁኝ፣ ስላበረታታችሁኝ በደንብ በጣም አድርጌ አመሰግናለሁኝ። መጋቤን ፓስተር ወንድማገኝ ቶማስ ሁል ጊዜ ከጎኔ ነህ፣ ሁል ጊዜ ታበረታኛለህ። እግዚአብሔር አብዝቶ ይባርክ። ከዛ ባለፈ ያው ስም ከጠራሁኝ በደንብ ይበዛሉ። ሌሎችንም በደንብ አመሰግናቸዋለሁ። ከዛ ባለፈ ደግሞ በህይወቴ በጣም ትልቅ ቦታ ያለው ሰው አለ፣ አጎቴ ፓስተር ዳንደና መርጋ። እኔ እስካሁንም እስከኖርኩበት እንዳንተ አይነት ትልቅ ሰው አላየሁኝም። ከዚህ በኋላ እግዚአብሔር ካሳየኝ ነው። እግዚአብሔር ይባርክ። ሌላ ምንም አልልህም። እግዚአብሔር ይባርክ፣ በልጆች ይባርክ፣ በሁሉ ነገር እግዚአብሔር ይባርክ። ተባረክልኝ። በጣም ነው የምወድክ፣ በጣም ነው የማከብርክ እና ሌሎች ጓደኞቼንም አብራችሁኝ የምታገለግሉትን እህት ወንድሞቼንም እግዚአብሔር ይባርካችሁ።
ውድ የሕይወት ቲቪ ተከታታዮች፣ ስንቶቻችንን እንደ ወላጅ እንዲህ አይነት ምስጋና ከልጆቻችን የሚነገርልን? የነጋሴ ብርሃኑ ወላጆች እድለኞች ናቸው። እግዚአብሔር ይርዳን። ዛሬ የመልእክት ቀን ነው። ልጆችን እግዚአብሔር አዋቂ አድርጎ አቅርቦልናል። ፊታችን የመልእክት ቀን ነው። እንደው ነጋሴ እንግዲህ አንቺ በኦሮሚያ ክልል ውስጥ ነው ያለሽው እና በኢትዮጵያ ቃለ ሕይወት ቤተክርስቲያን አንዱ ክፍተታችን ልንሞላው እየታገልን ያለነው በኦሮምኛ እና በሌሎች ቋንቋዎች የተዘጋጁ በቂ መጽሐፎች የሉንም። በተለይ ኢትዮጵያ ቃለ ሕይወት ደግሞ ወደ ኦሮሚያ በጣም እየሰፋች ነው እና መጽሐፉን በኦሮምኛ አሳትሞ ምናልባት ለኦሮምኛ ተናጋሪ ሕፃናት ከማድረስ አንጻር ምን ራዕይ ያለሽ?
ሀሳቡ አለኝ፣ በደንብ ሀሳቡ አለኝ። የተወሰኑ ሰዎችንም ለማውራት ሞክረናል። ትርጉም ላይ ጎበዝ የሆኑ ሰዎችን፣ መስራት የሚችሉ ሰዎችን፣ ያው ሌላ መጽሐፍ በኦሮምኛ ለመጻፍ አስቤ ሳይሆን ይህንኑ ለማስተርጎም
የኔም ጥያቄ እሱ ነው።
ሂደት ላይም ነኝ። ይህንን መጽሐፍ ወደ ኦሮምኛ ለማስተርጎም በተለይ ባለሁበት አካባቢ በደንብ ኦሮምኛ ተናጋሪዎች ይበዛሉ እና ተደራሽ እንዲሆን አዎ እያሰብን ነው ለማስተርጎም።
ትልቅ ነገር ነው። የመጨረሻ አንድ ጥያቄ ቀረኝ። ተወተሸዋል። እግዚአብሔር ይባርክሽ። እንግዲህ እግዚአብሔር የምትናገሪውን በአንደበትሽ ላይ አኑሯል። ከእድሜሽ በላይ ጥሩ በስለሻል ብለን እናስባለን። ትልቅ ትምህርት ያለው ነገር ነው እያስተላለፍሽልን ያለው። ምንድን ነው የሚተላለፍ የጊዜው መልእክት የምትይው እንደው አንቺ በልብሽ ውስጥ ያለ ለልጆችም፣ ለአገልጋዮችም፣ ለኢትዮጵያ ቤተክርስቲያን፣ ለእግዚአብሔር ሕዝብ ይሄ ይድረስልኝ የምትይው መልእክት ካለ እድሉን ልስጥሽ።
እሺ፣ የማስተላልፈው መልእክት ለልጆች አስተማሪዎችና ለተማሪዎች ለሕፃናት ነው ያለኝ ሀሳብ። እንደገና ለቤተ ክርስቲያንም አደራ ማለት የምፈልጋቸው ነገሮች አሉኝ። ለልጆች አስተማሪዎች ማስተላለፍ የምፈልገው ነገር አለ። በየቦታዎች ለልጆች አስተማሪዎች የሚሰጡ አይነት ስልጠናዎች አሉ። እነዚህን ስልጠናዎች መውሰድ ብንችል፣ በራሳችን እየጣርንም ቢሆን እነዚህን ስልጠናዎች ማግኘት ብንችል፣ ምክንያቱም ልጆች እንደየእድሜ ደረጃቸው ሊቀበሉት የሚችሉበት አረዳድና ሁኔታ ይለያያል። ለምሳሌ የ5 ዓመት ልጅ እና የ11 ዓመት ልጅ እኩል አይደለም የሚረዱን። በእኩል አይነት ቋንቋ በእኩል አይነት ንግግር ብንናገራቸው እኩል አይነት መረዳት አይደለም ያላቸው። ስለዚህ ለነዚህ በእድሜ ከፋፍለን ለምናስተምራቸው ልጆች በምን አይነት method ብንጠቀም ጥሩ ይሆናል፣ ልጆች በምን አይነት መንገድ ብናስተምራቸው ሊገባቸው ይችላል የሚሉትን ነገሮች ስልጠናዎችን መውሰድ ብትችሉ የሚል ሀሳብ አለኝ። ከዛ ባለፈ ደግሞ ልጆችም አስተማሪዎችን በመውደድ እና በቅንነት፣ ምን የሚባል ነገር አለ መሰላችሁ? ልጆች ትምህርትን የሚጠሉት አስተማሪውን ሲጠሉ ነው። ትምህርቱን በደንብ የሚወዱት ደግሞ አስተማሪውን ሲወዱ ነው። እና በቅንነት የሚያስተምሯችሁን አስተማሪዎች በቅንነት መስማት ብትችሉ እና በፍቅር መቅረብ ብትችሉ፣ ልክ እንደ ታላቅ መቅረብ ብትችሉ ብዬ እመክራችኋለሁ። ምክንያቱም እኔ ከማስተምራቸው ልጆች ያገኘሁት እሱን ስለሆነ ማለት ነው። እና በዚህ አጋጣሚ ያው በጣም የምወዳቸው ልጆች ነው ያሉኝ። አሁን almost 70 ሞልተዋል በእኔ ስር ያሉት ልጆች እና የሚያግዙ ልጆች አሉ። በዛ
እድሜያቸው ከስንት እስከ ስንት ይሆናል? አሁን አንቺ 18 ነሽ፣ እነሱ
እንትን አሁን እስከ 16 አሉ። እስከ 16 17 ሊይዙ የሚመጡ ልጆችም አሉ። ከዛ መነሻው ደግሞ ከ8 ዓመት ጀምሮ ነው። ከፋፍለን ነው እንትን የምንላቸው። ግን እንደዚህ አሁን ህጻናት choir ስር 70 ምናምን 72 74 ይሆናሉ።
ደርሰዋል። እግዚአብሔር ይመስገን፣ ትልቅ ነገር ነው። እሺ ቀጥይ።
እና እንደዚህ ከኔም ልጆች ያየሁት ነገር ስላለ ፍቅር ይኑራችሁ። በዚህ አጋጣሚ ስለ ልጆቼ ትንሽ አላወራሁም ነበርና አመሰግናቸዋለሁ። ለእኔ የመሳካት ምክንያት እናንተ ናችሁ። እንደ ታላቅ እንደ እህትም እንደ እናትም ስታማክሩኝ ስታወሩኝ ነበርና ከእናንተ የተነሳ እኔ ፍሬያማ ለመሆን እየቻልኩኝም ነው። ስለዚህ ሌሎች ልጆችም ይህንን የምትሰሙት ከአስተማሪዎቻችሁ ጋር ቅርበት ቢኖራችሁ፣ ማማከር ብትችሉ፣ በድፍረት ጥያቄ ብትጠይቁ ብዬ እናገራለሁኝ። ከዛ ሲያልፍ ደግሞ ለቤተ ክርስቲያን ማስተላለፍ የምፈልገው ነገር መጽሐፍቶች ተደራሽ መሆን አለባቸው። ልጆች የሚማሩበት መጽሐፍቶች በደንብ ተደራሽ መሆን አለባቸው። አስተማሪዎች ከምናባቸው የሚያስተምሩ ከሆነ የሆነ ጊዜ ሊያልቅባቸው ይችላል፣ ሊደክማቸው ይችላል፣ ሊሰላቹ ይችላሉ። ነገር ግን መጽሐፍቶች ተደራሽ ቢሆኑ ለማስተማርም አይከብዳቸውም። እንደገናም ደግሞ ተጨማሪ ሀሳቦችንም ለማንሳት እንደ መሰረት ስለሚሆን ቤተክርስቲያኖች ለልጆች አስተማሪዎች የሚሆኑ መጽሐፎችን ብታስገቡ ላለው። ከዛ ባለፈ ትኩረቶች ቢሰጡ፣ ህጻናት ትኩረት ይፈልጋሉ፣ መጫወቻዎች ይፈልጋሉ፣ ክፍሎች ይፈልጋሉ። እንደዚህ በደረቁ ከማስተማር ጨዋታዎችን እየሰጠናቸው ብናስተምራቸው፣ በቀልድ እያዋዛን ብናስተምራቸው ስለሚመርጡ ለልጆች እንደዚህ አይነት ነገሮች ክፍት ቢሆኑ ላለው። አመሰግናለሁ።
እንግዲህ ነጋሴ በጣም እናመሰግናለን። የነጋሴን ሀሳብ ልከልስላችሁ ባጭሩ ሶስት መልእክት አስተላልፋለች እና የልጆች አስተማሪዎች ራሳችሁን ለማብቃት ከትውልድ አንድ እርምጃ ቀድሞ ለመገኘት የተለያዩ ስልጠናዎች ስላሉ ስልጠና ውሰዱ ነው ያለችው። ከስልጠናዎች በተጨማሪ አንብቡ፣ ራሳችሁን አብቁ የሚል አይነት አንደምታ ያለው መልእክት አስተላልፋለች። ልጆች ደግሞ በበኩላችሁ መምህራኖቻችሁን ውደዱ። መምህራንን መውደድ ማለት የሚያቀርቡላችሁን ትምህርት መውደድ ነው እና በዛ ወደ ራሳችሁን ወደ ማብቃት ትቀርባላችሁ። መምህራንን ውደዱ፣ አክብሩ ነው። ሶስተኛ መልእክቷ ለቤተ ክርስቲያን ነው። ቤተ ክርስቲያን ሆይ በልጆች መጽሐፍ ላይ ስሪ። የልጆች መጽሐፍት በበቂ ሁኔታ ተዘጋጅተው መሰራጨት አለባቸው። ያ የመምህራንን ስራ ያቀላል፣ ትውልድንም ወደ ክርስቶስ ያቀርባል የሚል ነው። ውድ የሕይወት ቲቪ ተከታታዮች፣ የዛሬው ቆይታዬ ከወጣቷ ደራሲ ማለት እንጀምራለን። እኛ ቤተ ክርስቲያን እውቅና ካልሰጠች ለራሷ ነገር ለራሷ ትውልድ ማበረታቻ ካልሰጠች አይሆንም እና የሕፃናት መጽሐፍት ደራሲ ከሆነችው፣ የመጀመሪያ እትሟን ለንባብ ካበቃችው ከታታሪዋ ከጅማ ቃለ ሕይወት፣ የጅማ ቄራ ቃለ ሕይወት አጥቢያ ቤተ ክርስቲያን ፍሬ ከሆነችው ከወጣት ነጋሴ ብርሃኑ ጋር ነበረ። እንግዲህ እግዚአብሔር ትውልድን ያቆይልን፣ ትውልድን ያስነሳልን፣ ተተኪዎችን ያብዛልን፣ የልጆች አስተማሪዎችንም አያሳጣን። እንግዲህ ነጋሴ ጥሪያችንን አክብረሽ በአጭር ጊዜ እዚህ ስለተገኘሽልን በዝግጅት ክፍሉ ስም አመሰግናለሁ። መልካም ቆይታ፣ መልካም የአገልግሎት ዘመን።